ቆይ አበላልሽ ሾፍ እያረኳት ነው። ነገ የሆነ ሰዓት
እኔ ቤት block የተደረጉ ደግሞ የሚያስቁኝ ማለት ነው። ጉቺ ቤት ሲያገኙኝ የማይሰራ ይሰራለኝ እመውትሻለሁ።
አዎ እንደዛም አለ። አዎ ቆይ guys ሰዓት ነው።
ደግሞ ቤታ የሆነ ቪዲዮ ምናምን
ሰው በስሜት ምን ይላል መሰለሽ? አዎ ክትፎ መጣ ያንስጀር።
መስኪ አሳይን ጉቺ፣ እስኪ ሀገሬ ልጅ ብድግ አድርጊ። እግዚኦ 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 ሳሊነ ለቅድ
ማሻላ ማሻላ።
ኧረ ይክፈትልሽ።
አፊያ አፊያ ያርግልሽ።
ችቦ አይሞላ ሞገባ ተብሏል፣ ሞት ተብሏል። የት አበቷ እንቀበር ቢናት።
ስሚ፣ ለራሴ ምግብ እምቢ ብሎኛል። ስንት ቀን
Tap tap አድርጉ እስኪ የቤታ ልጆች።
ታስታውቂያለሽ።
አዎ፣ ዘግቶኝ።
ስሚ ኪኪ በደንብ እያየዋት ነው። በላም እንደ እንትን አለባት። እንደው ካሜራዬን ከፍቼ ባሳየሽ
ነገ ትሄጂበታለሽ ቤታ።
እግዚአብሔርን ነገማ አሳያቸዋለሁ። ጉጬ እስኪ እሺ፣ ሶፍቷን ጥርግ እሺ። እኔ ደግሞ ማለት
ያጎርሳት ሰው እያለ ሰምተሽ።
እኔማ ለሮማ መልእክት አድርሱልኝ። ኧረ ሮሚ፣ ኧረ ሮሚ ያን የሚያክል መድረክ ላይ አፍንጫሽንም ፍብለሽ በዛው አይንሽ ላይ ትሄጂበታለሽ። በአንድ እናት አፍንጫዋን ጉትት አድርጋ ወይ ቀጥ እየበላኝ ነው። ከአንዴ
ችግር የለም። እኔ አይዘጋኝም።
አይዘጋትም።
ለምን ሮማን ራሷ እዚህ ጋር መታቀዝ ምን ችግር የለም።
ኧረ ትታያለሽ። ኧረ ሮማን ቀዘና ማታስቢያት።
ያት አውቃ ስትበቡታረፍ።
ስሚ ሮሚ እኮ ናት የሆነ ቪዲዮ ላይ አይቼ ንፍርቅ አድርጋ አውጥታው ከዛ ደግሞ በዛው ሶፍት እንደዛ ብላ ይልሽ እንደዛ ብላ አይኗን በዛው ሶፍት ሄደችበት።
በራሱ በአንዱ ሶፍት።
ጉቺ ቪዲዮ ልክሻል። Comment እኮ ነው ምን ቢል ጥሩ ነው ማለት ኧረ ሮሚ በአንድ አፍንጫሽ የተናፈጥሽበት አይንሽ ላይ ሄድሽ ይሏታል እንዳለ በኢየሱስ ስም። ደግሞ ትልልቅ ቦታ እነ መንሱርን ይዛብ ነበረ ደግሞ አይ ሮሚ ከነ መንሱር ጎን ሲጣሉ አሁን ንፍጥሽ ላይ
አይ ትንሽ ደግሞ ክትፎ ልብላ። ይሄ በቃኝ። ክትፎ ደግሞ
እንዴ ኧረ ጌታ አምላክ ሆድሽ ውስጥ የሆነ ሰው ፌስታል ይዞ እየለመነ ነው እንዴ?
አዩ ትንሽ ደግሞ
የተባረከ ይሁን ትልዬ።
ኧረ ይግባላት እንደ
ቋንጣ ፍርፍሩ ረስተሽዋል። ቋንጣ ፍርፍርም አለው እኮ።
ምን ምን ያመጡላት?
ፓኬጅ ነው ምግቡ። ገባሽ ቤታዬ? ፓኬጅ ነው እና
ክትፎ ደግሞ
ፓኬጅ ስለሆነ እንደዛ ነው የምትገዥ።
እሺ ክትፎን ደግሞ አሳየን። እግዚኦ ሰአሊነ ለቅዱስ ክትፎን በእንጀራ አይደለም
ትንሽ ደግሞ ቋንጣ ፍርፍር እና ዱለት እንበላለን።
እንዴ የኔንም ነው መሰለኝ ያመጣው። አዎ ጉቺ አሁን በልክ ነሽ። በዛ እሱ የኔ ነበረ።
እንዴት እና ለምን ትበይባታለች ታዲያ?
አዎ ታውቂያለሽ፣ ወደ እሷ ወስዶት ነው ባዶ እጁን የመጣልኝ እየተንገላወደ።
እንዴት እንዴት እንዴት?
ዳንዬ መጣ።
እ?
እንዴት አልገባኝም።
ስሚ በጣም
ያዘዝኩት ምግብ በሙሉ ሹፌሩ ለእሷ ነው የሰጣት።
እንዴት እንዴ ፊቷን አያውቀውም እንደ አያትም እንዴት አልገባኝም። እንዴት አይነት ነገር ነው? እንዴት ነው የእናንተ ሹፌር? እንዴ እንዴት ነው የምታደርጉት? ኧረ ንገሪኝ እስኪ ጉዱባዮች ኔቨር።
ወይ።
እንዲ ንገሪን እንጂ።
እኔ እኮ ያልኩሽ እኔ የግል ሹፌሬ ነው የግል ሹፌሬ።
ሞላ አካባቢ ስለሆነ ትንሽ ደግሞ ቋንጣ ፍርፍር እንጉረስ።
የግል ሹፌሬ ይኸውልሽ ሁሌ
ኧረ እባክሽ ለነገ ወይ ትምሮጡ።
አይ የምን ነገ ነው?
ይሄማ ኔቨር የሚመስለው ፊት ለፊትሽ ሁሉንም ንክትክት ንክትክት አድርጋ
አሁን no, አሁን ሳየው ምግቡን አረጋገጥኩ እንዳለ ለእሷ ነው የወሰደው። She's okay, alright.
ቆይ ልንገርሽ፣ ከፍላ አንቺ በከፈልሽ
ጎመን በስጋ አለ፣ እሱ ይሻለናል።
Wow በቃ እንዳለ የኔ ምግብ እዛ ነው የሄደው። ማሻላ ተባረክላ፣ ችግር የለውም።
ቆይ ልንገርሽ፣ አንቺ ነሽ የከፈልሽው?
አዎ of course.
አንቺ በከፈልሽው ነው ጉቺ እንደ ራሷ እንደዚህ ጥቅልል እያደረገች የምትበላው።
እሷ እኮ እንደዚህ ናት።
ጎመን ጎመን ትንሽ እንብላ። ቆይ guys፣ ጎመን ጎመን።
ወይ
እናቴ አምላክ።
እኔ እኮ ነው የበላው ነኝ ጠዋት። በእናትሽ ቤታ
ፊት ለፊትሽ።
Guys፣ ጎመኑ ይታያል።
አረት በቃ ደብቂው ቤታ ማነሽ ጉቺ።
ቆይ ኔቨር፣ ይሄ ሁሉ አሁን order ስታደርጉ ስንት ነው የሚሆነው አንድ ላይ?
Not too much, like last time የባለፈው ምግብ አሪፍ ነው ከ3 ቀን በፊት የመጣው set special ኡ እኔ እናንተ እዛ ሄደን የበላ ነው። እሱ አሁን 200 ድራም ነው ቤታዬ።
ስንት ማለት ነው በኢትዮጵያ ወይም በእኛ?
በዶላር 150።
እንዴ ምን ነው እናንተ ምንድን ነው ስንት ነገር አዘሽ?
200 ድራም 150 ዶላር አይደለም። እንደምን ሆናችሁ?
ስንት ነው? 100 ነው።
200 ድራም።
Sorry, sorry፣ የ100 ዶላር ግማሽ ለማለት ብዬ ነው። 75።
50።
Okay፣ አሪፍ ነው። Okay፣ አሪፍ ነው።
50 ምናምን ዶላር ወይ 40 ምናምን ዶላር።
ይሄ ሁሉ ምግብ፣ ይሄ ሁሉ ምግብ።
አይ no, no, no፣ የዛሬውን አይደለም ያልኩሽ።
የዛሬው ሲሁላ ሴትዮዋ እያስገባች የምታወጣውስ?
ይሄ እንዳለ 300 ድራም፣ let's say 300 ድራም።
እግዚኦ እግዚኦ! ኧረ ጉድ!
ለ100 ዶላር 50 ድራም የጎደለው።
ወይዬ ጥቁር አንበሳዬ የኔ ወርቅ።
ግን የሁላ ምግብ ኧረ ደስ ይላል።
በቃ አሁን ደግሞ እንትን ትንሽ እንበላለን።
እንዴ እንደውም ውድ ነው እኮ እያልን ነው እኛ ቤታ። የአበሻ ሬስቶራንቶች ይቀነስልን ዋጋ፣ በጣም expensive ነው። ቡና እንኳን ሶስት ስኒ 30 ድራም ነው በጀበና።
Guys፣ ትንሽ ቋንጣ ፍርፍር እንጉረስ ወይስ ይብቃል?
በኢትዮጵያ 8000 ይሉሻል ጉቺ።
እንጉረስ ወይስ ይብቃል? ቶሎ በሉ።
ቢቢ የተባረከ ቢማ ቢ እኛ
እንጉረስ ብለዋል። እንጉረስ ብለዋል። እንጎርሳለን ካላችሁ።
የእኔ እናቴ ሁሉ እንግዳ መጥቶ ልጅቷ ጉሮሮ ላይ ቆማችሁ እንዴት ትብላ?
ወይ በስመ አብ አልበላለኝ እኮ እናንተ ምኑን በላው?
ማማቴ የኔ ፍቅር እንዴት ነሽ?
እሺ ቋንጣ ፍርፍር ደግሞ ትንሽ እሺ።
ወይ ጉቺ የግማሹ ምግብ የኔ ነው፣ ላኪልኝ በቃ ለብሩኬ።
ወይ በስመ አብ በስመ አብ።
የገባማ በጣም አንቺ ደግሞ
ምኑ ላኩላት?
እንዴ ኪኪዬ እና ታዲያ ምን ልሁን እኔ? አሁን አልቋል ቢባልስ ምግብ ቤት?
ያልቃል እንዴ?
ቋንጣ ፍርፍር።
ጉቺ ግን ሰላም ነሽ አይደል?
You have that dress?
ቁጣዬ እንዴት ነሽ? ሰላም ነሽ? እንዴት ነሽ ቁጣዬ? ሁሉ ሰላም?
ነይ ማማ አውሮራ, come here.
Wow.
ጉቺ በቃ ውጪና ውጪና enjoy አድርጊ። ውጪ ውጪ።
ኧረ በቃኝ።
እንዴ ከዚህ በኋላ ትበላለች እንዴ?
3 ቀን ነው የሚዘጋሽ።
ሳልበላ ጉቺ ምን በላሽ ትላላችሁ? መች በላው?
እኔ።
የወር ደመወዝተኛችን ልጅ ቢጋብዛት አስባችሁታል እንዴ? ማሙሼ ተው እንጂ ወንድምየው ተው እንጂ።
ሳልበላ ገና ከመቅመሴ ተነሳባችሁ። ዱለት አለ ግን አሁን ሆዴ ሞላ። ወይ ዱለት በኋላ ነው ትንሽ እንጉረስ ነው።
አረ ውጭና ቢ በቃ ዝጊው።
ኧረ በቃኝ እንዴ ከዚህ በኋላ ገና ወጥቼ ምን
እኔ እኮ ካሜራ ፊት አይዋጥልኝም። ጥቁር አንበሳዬ እንዴት ነህ?
ወይ ተመስገን።
የኔ ፍቅሮች እንጉረስ ይላሉ። ውይ።
የኔ በር ሹፌር እድሜና ጤና ይስጥክ። ሁሌም እንዲህ ይነካካብክ። የእሷን ወደ እኔ ያምጣው።
አሬ ደህና ቁርስ ምንም ልንግባባ አልቻልንም። ሌላስ ነገር ቢያሳስት እናንተ።
ሰዎቹ ተበታተኑ guys።
ስሚ ዱለቱን እንቅመስ አልቀመስም እያሉ
ሆዴ ሞላ።
አውሮራ ነኝ።
በኋላ ሆዴ ሙልት አለ guys።
ቡና አልቋል። ሂዱ በቃ ቤታ መጣች።
ወይኔ 1200 ሰው እስቲ ላዙርባቸው። እስቲ የዛ ዞር ሄዳችሁ እስቲ ሂዱ ሂዱ እስቲ በስመ አብ። ወይ እንኳን መጣችሁ። ግን የቤታ ቤተሰቦች አመሰግናለሁ። ባመጡ ይሄን ማር ሳቀጣቅጥ ረሃብ እዚሁ ድፍትል ያደረገኝ ነበረ። የቤታ ቤተሰቦች፣ የሀቡ ወታደሮችም አይቻችኋለሁ። ሁላችሁም እንኳን ደህና መጣችሁ። እሺ አሁን ግን ሂዱ፣ በቃ በልተናል፣ ጨርሰናል። ሂዱ እሺ የኔ ፍቅሮች፣ ሌላ ቀን ነገኑ። እሺ ነገኑ። ድሮ ልጅ ሆነሽ ከጎረቤት ቤት ስትባረሪ ታስታውሻለሽ? ኪኪ?
ሊያ 3 እያለች ጽፋለች። አይ ሊያ።
ሊያ 37 እያለች ነው።
ቆይ እስኪ ይሄ መንጋ ሳይወጣ ምኑን ምኑን ጻፋችሁት? ይሄ people ሳይወጣ እንኳን መጣችሁ። እኔ ደስ ብሎኛል። እናንተ ባመጡ መች በላ ነበር።
ጥቁር አንበሳ እናመሰግናለን። Thank so much, appreciate።
ጥቁር አንበሳዬ my love፣ እንዴት እንደምወደው እኮ ጥቁር አንበሳ።
ቅድም እኮ gift እየሰጠሽ ነበር አላየሽ?
ሁሌ እንደሰጠኝ ነው የኔ አባት።
ፓ ነው እንዴ?
አዎ እንደ እኔ የሚወዱ ካዎች ናቸው ካዎች።
አላለቀም።
የእኛዎቹማ መቼ ይወዱኛል? እዚህ ያሉት እኮ ሲያዩኝ ሁላ ደማ። አሁንማ መገለማመጥ ጀምረናል። በየሬስቶራንቱ ስንተያይ ትገላምጡኝ ጀምራችኋል። ያለሽ እናትሽ የወለደችሽ ቃል አውጥተሽ ተናገሪ። ያኔ ኤማራቲውን የት እንዳለን እንገናኛለን። አዎ እኔ አማሪካኖች አንድ ቀን ገላምጠውኝ አያውቁም። የኔ አክባሪዎች ኪሳቸው እንደገቡ እድሜ ዘላለማቸውን።
የት አግኝተውሽ ይገላምጡሻል?
በየሬስቶራንቱ ስታይ ከሬስቶራንት ውጭ ማየት አባቷ ታቀኛ የት ታገኘኛለች? በሬን አንኳኩታ ትመጣ አንገቷ ላይ ነው የምቆመው። ይሄ መከረኛ ያበሻ ሬስቶራንት እዛ ስታይ ነው እንጂ ደግሞ ብዙዎቹ ከ boyfriend ኣቸው ጋር ናቸው የማያቸው። ከ boyfriend ሽ ጋር ሶቶስ ለሶቶ ተያይዘሽ አያቸዋለሁ እኮ። ከዛስ ቀስ ብላ ትላንትና አንዱ boyfriend ዷ ነው መሰለኝ ጉቺዬ አለኝ። እኔም ደግሞ አውቄ ትቃጠል ብዬ ወይ አባቴ አለ ካልኩት እሷን ሰላም ሳልላት አውቄ።
Driver, he didn't bring the dress.
በቃ እንዲህ ነው የማቃጠልሽ አዳሚ። አውቄ አንቺን አላልኩሽም፣ boyfriend ሽን ግን ሰላም አልኩትኝ። እሱ ሰላም ሲለኝ ማለት የለብኝም guys ንገሩኝ። Boyfriend ዷ ጉቺዬ አለኝ። ከዛ እኔም የእናንተት ወይ አባቴ አለህልኝ አልኩትኝ። ቅጥል ትበል ብዬ የት አባቷ። አዎ ምቀኛ ምቀኛ አትሉኝም፣ እዚህ ያላችሁትማ አትሉኝም። ስታዩን ደማችሁ ይፈላል። አንዳንዶቹ ደግሞ ሰምቼላችኋለሁ። ፀጉር ቤት ድረስ ሄዳችሁ ቤቷ የቱ ጋ ነው? ምንድን ነው የምትሰራው? ምን አባሽ አገባሽ? ቤቴ የቱ ጋ ቢሆን ምን አባሽ ልትሰሪ? ምን ልትሰሪ? ቤቴ ምንድን ነው የምትሰራው? ምንስ ብሰራ ባልሰራ ለምን ቆሜው ቆሜ አላድርም? ለምን ተዘቅዝቄ አላድርም? ምን አባሽ አገባሽ? ሰምቼላችኋለሁ። ፀጉር ቤት ሄዳችሁ የጠየቃችሁ ቺኮች ተከብረሽ ተቀመጪ፣ አንገትሽ ላይ ከምቆምብሽ ባልሽን ነው የምነጥቀሽ። እኔ ለዱባይ ሴት መልሱን አውቃለሁ። አቢባ ቤት እንዳንገናኝ አድቡ። ጦሱ ለሀቡ እንዳይተርፋት፣ ለሀቡ እንዳይተርፍ ይሄ ነገር ነገርኩ። ሀቡ ቤት እንዳንገናኝ። No ቆይ ሊያየ ይሄ people ሳይወጣ ምኑን ጓል ነው? ሀቡ ቤት እንዳንገናኝ ባልሽን እያንዳንድሽን ነጥቄ በኋላ ባል ማከፋፈል እንዳልጀምር አድቡ። ባል እናከፋፍላለን ብዬ ባል እያከፋፈልኩ ከማሳብድሽ፣ አዎ ባል ማከፋፈል ከምጀምር እረፉ። አዎ ሀቡ መጣች። እሺ፣ ወይ ጨዋዎች ናችሁ የሀቡ ልጆች ሁሌ ነው። እሺ እያቸው ሲሄዱ ቻው ሀቡ መጣች ብለው እንዴት እንዴት እንደምወዳቸው እውነት የሀቡ ልጆች። ድሮስ የጨዋ ልጅ ጨዋ አይደል? የጨዋ ልጅ ጨዋ ቻው ሳይሉኝ አይወጡም። የኔ አክባሪዎች እድሜና ጤና ይስጣችሁ። የነካችሁት ይባረክ፣ የረገጣችሁት ይለምልም። አዎ ክፉ አይንካችሁ። ጨዋዎች ድሮስ ጨዋ የጨዋ ልጅ የጨዋ ልጅ እኮ ጨዋ ነው አላችሁ እንጂ ምድረ አልጌ ዋልጌ መደዴ። ባልሽን ቁጭ ብለሽ እኔን እያዳመጥሽ ስትጠብቂ ቆይተሽ ልክ ባልሽ ሲመጣ አይደክምሽም የምትይ አለሽ። አረቄ ቤት ጨርሶ እስኪመጣ እኔን እያዳመጥሽ ጠብቀሽ። ጨዋዎች አሉ የሀቡ ልጆች በተለይ የእኔ ሰው አክባሪዎች፣ እሱ መድኃኒዓለም ያክብራችሁ። ደህና ሁኚ ጉቺ ቻው። እሰይ ውይ እንዴት አባቴ ላርጋችሁ። ሂዱ ደግሞ ሀቡዬን tap tap copy link አርጉ፣ ኪሳችሁ ግቡላት። አዎ ከዛስ እሺ እያላችሁ አዳምጡ። ወሬ ሲመጣ የትላንትናው አይነት ሰውዬ እግዚአብሔር ያዝላችሁ።
የትላንቱ እኮ ዛሬ ይቀጥላል መሰለኝ።
ኧረ እንደው ይቅር፣ አሞት ይቅር። አሜን በሉ ሳትወጡ ይመመው ዛሬ ታሞ የሆነ ሆዱን ቁርጠት ያዘው ዛሬ ይቅር።
አይ ይመጣል፣ ይመጣል፣
ሌላ ታሪክ ስሙ። እሱ ታሪክ እንዳይደገም በዘራችሁ አይድረስ ብያለሁ። አሜን በሉ ሳትወጡ እንደው አደራችሁን። እሱ ሰውዬ ዛሬ እንዳይመጣባት ሀቡ ቀኗ እንዳይበላሽ ጫጭሽ የልሻለሁ። ሀቡዬ የሆነ ነገሩን አሞት ይቅር። ጉቺ ባላለሽ የለኝም። ያንቺን ባል ልነጥቀሽ እኮ ነው። ባል ቢኖረኝ እዚህ ጋር እንደ ክረምት ዝናብ ኝኝኝኝ እያልኩ ታገኝኝ ነበረ።
ባል ቢኖረኝ በልበላ ይብላሽና አንዳች ነገር ይብላሽ ብዬሻለሁ። ጉቺ ባላለሽ ትለኛለች። የአንቺን ባል ልወስድ ነው ቁጭ ያልኩት። ባልሽን ተጠንቀቂ። ይልቅ ከጠፋብሽም እኔ ጋ ነኝ። ለሀቡ ክሰሽኝ ሂጂና።
ስሚ ጉቺ፣ ሲጀመር ማለት ነው አንድ ሰው በዚህ ሀገር ሕግ ያለ ፍላጎትሽ ቤትሽ መምጣት፣ ስለ አንቺ information መጠየቅ፣ መረጃ የድምፅ ካለ ወይ የ text ካለ።
አይገርምሽም? ችግሩ እኮ never አያውቁም። ዝም ብለው ነው የሚንደቀደቁት።
አዎ እኮ።
ትቁኛላችሁ። ለምን አባሽ አድራሻዬን ጠየቅሽ ብዬ የነገረችኝን ልጅ ምስክር አድርጌ ብከሳችሁ ምን አባታችሁ ነው? የት ነው የምትኖረው? የት ነው የምትሰራው? አይቻልም እኮ በኤመራት ህግ።
ከፖሊስ ውጭ ይሄንን ማንም ሰው ማጣራትም መጠየቅም አይችልም፣ መምጣትም አይችልም።
አረ እነዚህ እኔ ምን ከየት እንደመጡብኝ እኔ አላውቅም። የት ነው ቤቷ? ጉቺ ቤቴን መጠየቅ መምጣት አይደለም፣ ቤቴ የቱ ጋር እንደሆነ መጠየቅ አትችይም። This is Dubai። እኔ በጣም ታስቁኛላችሁ። ፀጉር ቤት ድረስ ሄዳችሁ ስለኔ ትጠይቃላችሁ። ምን አባሽ ትፈልጊያለሽ ከኔ? በመጠየቅሽ ሁላ ልከስሽ እችላለሁ። ቤቴን ለምን ጠየቀች አላቃትም አታቀኝም ብዬ። You don't know the rule of Dubai.
Yeah፣ ቤቴን ጠይቃለች እና የመግደል ማስፈራሪያ ሙከራ ልታደርግ ለህይወቴ እፈራለሁ ብለሽ ወስደሻት ፖሊስ ጣቢያ ትፈርማለች።
ፀጉር ቤት ሲሄድ እኮ ነው የተነገረኝ።
ካላወቅሻትማ energy አናባክን።
የት አውቃታለሁ? ፀጉር ቤት እኮ ነው የነገሩኝ። አንዷ እንደዚህ ስትጠይቅ ነበር። ጉቺ እዚህ ቤት ፀጉሯን ትሰራለች አሉ። ቤቷ የት ነው? ምንድን ነው የምትሰራው? በጣም ታቋታላችሁ ወይ? በጣም ነው እንደ ወደድሽኝ ነው? በጣም ነው የምታደንቂኝ። እኔ እኮ እንዴት አንገቴን ወይ እኔ እንደኔ አይ እንኳንም የድሬዳዋ እንደው እኮ guys እንዴት ትዕቢተኛ እንደሆንኩኝ። ሬስቶራንት እንኳን ሳይሽ እኮ ከቂጥሽ እስከ ራስ ፀጉርሽ ነው እኮ ምገላምጥሽ። መናገር ስለማይቻል መገላመጥ ይቻላል። በዚህ ሀገር ግልምጫ እንትን የለውም፣ ቅጣት የለውም። አይ አያውቁም ግልምጫ። እግዚአብሔር ይስጣችሁ። እንኳንም ግልምጫ አላወቃችሁ። እኛ ብዙ አይነት ስድብ አለን በ action የምንሳደበው ኢትዮጵያኖች። መልስ አትሰጪኝ እንዴ? ነይ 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 ነይ። እኔ እኮ በስማም ዘንድሮ guys mute ነው የምታደርገን ጉቺ ብላችሁ እንዳታስቡ፣ በ block ነው የምሸኛችሁ። ምን ስጦታ ትሰጠኛለች? በህይወት ዘመኗ ስጦታ ተሰጥቷት የማታውቅ ሴትዮ ለእኔ ምን ትሰጠኛለች? ቡና ልጠጣ። እሰይ የቤታ ልጆች የሀቡ ልጆች እንኳን መጣችሁ። ምግቤን በላሁኝ። እዚህ ሰባት ቀረ ሶስት ቀረ ስል ወይኔ እስኮምባይዘስ ደግሞ በጣም ነው እንደ ቁማር መጫወት የፈለግሽው። በስመ አብ። ኧረ ቆይ ቡና ልጠጣ። አላስቀምጣሉኝ እናንተ ሳክች ያለው አንተ ኤርሚ ትላንትና ያ ሰውዬ አንዳች መድኃኒዓለም ይሰካክና በሚሰካ እሱ ሰውዬ ዛሬ እንዳይመጣባችሁ።
ምንድን ነው የሰካው?
ኧረ ተይኝ እስኪ። ትላንት አንዳሉ ባልታመል አልሰማችሁም እንዴ? እዛ ሀቡ ቤት 7 ደቂቃ voice አሰምቶ ከ7ቱ ደቂቃ voice እኔ አንድ ነገር ብቻ ነው ቁም ነገር ያለው ነገር የሰማሁት ቆለጥ ሲል፣ ከዛ ውጭ ምንም አልሰማሁም። ሌላ የሰማችሁት አለ? አለኝ voice ማስረጃ አለኝ ብሎ 7 ደቂቃ ሰምተን ምንም የለውም፣ ቆለጥ የሚል ብቻ አንድ ቦታ ሰምተናል። ሌላ ነገር አልሰማንም። ካለዛ ካለ ቆለጡ ምንም የሰማውን ነገር እስቲ ሰምታችኋል? Voice ኡ ላይ ሀቡ 7 ደቂቃ የከፈተችው ላይ ሌላ ነገር ሰምታችኋል? ያቺን ነገር ነው እኔ የሰማሁት። ምን አውቄ። ካለዛም ደህና ወሬ የለውም እኮ record ኡ። እግዚአብሔርን guys ሌላ ከሰማችሁ ንገሩኝ። ምን አባታችሁ እኔ አልሰማሁም። ያቺን የሰማሁት የሀገሬ ልጅ ሀረር ድሬ ተሳቃ ልትሞት ነው።
ተይ ግን ተይ።
ሞች አልነበርሽም እንዴ ትላንት? 7 ደቂቃ ሙሉ ቁጭ ብለን ወሬ አዳምጠን ማለት ነው። አለኝ ማስረጃ አዳምጪልኝ ብሎ አንድ የሚረባ ነገር የለውም። አንድ ቦታ ብቻ ቆለጥ ሲል ሰማሁ። በቃ ካለዛች ነገር ምንም ደህና ነገር የሰማሁት ነገር የለም። ሽንት ቤት ሰክቼማ በቃሉ ነው ያለው እንጂ እንትኑ ላይ አላለም። Voice ኡ ላይ የለም ሽንት ቤት የሚል።